ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አገር ቤት እንደሚታወቀው ጉንችሬ የሚባለው ልዩ ቦታ ሴት እህቶች ኒቃብ ለብሳችሁ አትማሩም በሚል ከትምህርት ገበታቸው ላይ ተባረዋል። እኔ ጋር የምትኖር የሆነች እህታችን ደግሞ ለእህቶቻችን ዱዓ እናድርግላቸው አለችኝ። ምናልባትም እኔ ከተለያዩ ኡስታዞች ስሰማ ከወንዶች ጋር ተቀላቅሎ መማር ክልክል ስለሆነ ዱዓ ማድረጌ ክልክል የሚሆንብኝ ከሆነ ብዬ ነው። ይህንን ብታብራራልን በድምፅ ብታደርገው ደግሞ በጣም ጥሩ ነው። የብዙ እህቶች ጥያቄ ነውና። ጀዛከላሁ ኸይረል ጀዛ። ብስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን፣ ነቢይና ወሐቢብና ወቁድወትና ወኢማሚና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅማዒን። የቁሉ ላሁ ጀለ ወዐላ ፊ ኪታቢሂል ከሪም፦ ያ አዩሃ አለዚነ አመኑ እተቁ ላህ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም ወየግፊር ለኩም ዙኑበኩም ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላሁ ስብሓነሁ ወተዓላ በተከበረ በሆነው ቁርአኑ እናንተ አማንያን ሆይ አላህን ፍሩ ይላል። አላህን ፍሩት። አላሁ ስብሓነሁ ወተዓላን ፍሩ። ወቁሉ ቀውለን ሰዲዳ፣ ትክክለኛ፣ ፍትሃዊ፣ እውነተኛ፣ ቀጥተኛ የሆነ ንግግር ተናገሩ። ወፊ ተፍሲሪን አኸር ቁሉ ላ ኢላሃ ኢለላህ፣ የተውሒድን ቃል ተናገሩ። አላህ ስብሓነሁ ወተዓላ በዚህ መልክ አዞናል አላህን እንድንፈራ። አላህን እንፍራ። አባቶች በሴት ልጆቻቸው አላህን ፍሩ። ወንድሞች በእህቶቻቸው አላህን ፍሩ። ባሎች በሚስቶቻቸው አላህን ፍሩ። ባለባበሳቸው አላህን ፍሩ። በመቀላቀል በዚህ ጉዳይ ላይ ባለው ነገር ላይ አላህን ፍሩ። ተቁላህ። ወደ እህታችን ጥያቄ ስመለስ ምናልባትም ጉንችሬ ላይ እየተሰራ ያለው እስላም ጠል የሆኑ ሰዎች እየፈጸሙት ያለው ነገር ስንመለከት በሁለት ገጽታ ልይላችሁ ኢንሻአላህ። አንደኛ ከከልካይ አንጻር፣ ከከልካዮቹ አንጻር ስናይ ይህንን እያደረጉ ያሉት እስላም ጠል አደገኞች፣ ውስጣቸው በእስልምና ጥላቻ ያመረቀዘባቸው፣ ሙስሊሞችን ለመጨቆን፣ ሙስሊሞችን ወደ ኋላ ለማስቀረት ይሆንልናል፣ ይበጅልናል ያሉትን ሁሉ ለመፈጸም የተነሱ አደገኛ ሰዎች ናቸው። ይሄ ይታወቃል። ወይንም ደግሞ የእስልምና መገለጫ የሚባለው በተለይ ኒቃብ ያቆስላቸዋል፣ ያደማቸዋል፣ ያናድዳቸዋል፣ ደም ስራቸው ይገታተራል፣ ደማቸው ይፈላል። ለምን? ከጥላቻ ከተቃውሞ የተነሳ ለኢስላም። እንዴ ከዚህ በፊት ስንቶች ስንት ሲሉ ሰምተናል። ጥቁር ለባሾች በዙ እየተባለ፣ አረብ ሀገር ይሄዱና ለብሰው ይመጣሉ እየተባለ ስንት ነገር ሰማን። ዙሪያችንን በእነዚህ ተከበናል እያሉ ይሄ ሁሉ ውስጣቸው ካለው ቂም ካለው ጥላቻ ያመረቀዘ የወጣ ሌላ ምንም አይደለም። ለትምህርቱ አስበው አይደለም። አለበለዚያማ ዝሙት እንዳይበዛ፣ ዲቃላ እንዳይበዛ፣ HIV እንዳይስፋፋ፣ የተለያዩ ራሱ እነሱም አንፈቅዳቸውም የሚሉ ነገራቶች፣ ሱሰኛ እንዳይበዛ፣ ትምህርት እንዲወድቅ እንዳይበዛ፣ እንደዚህ ቢሆን ኖሮ የለበሱት ናቸው ቁጥብ የሚሆኑላቸው ራቁታቸውን ከሚሄዱት ከተገላለጡ ሴቶች። ነገር ግን ዓላማቸው ይሄ አይደለም። እነሱ የሚጎዱበትን መስመር እየፈለጉ ነው እየጎዱ ያሉት። ይሄ ከነሱ አንጻር ከጥላቻቸው አንጻር ነው የምናገረው። ሁለተኛ ላይ ስናገር ለእህቶቻችን በተመለከተ ይፈቀድላቸዋል ወይስ አይፈቀድላቸውም ለሚለው፣ አንደኛ ለምንድን ነው የሚማሩት? ለሁለት ነገር ነው የሚማሩት። ወይ በኢኮኖሚ ራሳቸውን ቀይረው ለቤተሰቦቻቸው ለወገናቸው ተደራሽነትን ለማትረፍ፣ ሁለተኛ እስልምናን ለማገዝ። ሁለቱንም እንመልከተው ከሸሪዓ አንጻር። መጀመሪያ አላህ ሱብሓነሁ ወተዓላ ልንፈራ ይገባል። እናንተ እህቶች ወይንም እነዚህ እህቶች ኒቃብ ለብሰው ወደ ትምህርት ቤት በእኽትላጥ ከወንድ ጋር ተቀላቅሎ ለመማር አይፈቀድላቸውም። ምናልባትም ኒቃቡ ጥሩ ከመሆኑ ጋር፣ ኒቃብ የነቢይ ዓለይሂ ሰላቱ ወሰላም ትእዛዝ፣ የሸሪዓ ትእዛዝ፣ ሶሐቢያት ሴቶች ሲለብሱት የነበረው፣ እንደዚሁም ታቢዕያቶች ሲለብሱት የነበሩትን እንቁ እመቤቶች፣ ታላላቅ የኢስላም ፈርጥ የሆኑ እናቶች ሲለብሱት የነበረ ነው። ትእዛዝ ነው። በሸሪዓ የታዘዘ ነው። ዋጅብ ነው፣ ግዳጅ ነው። መልበስ አለባቸው። የጽዩፍነት መገለጫ ነው።
ለሀያ አስተዋጽኦ የሚያደርግ አንዱ መገለጫ ነው። ራስን ቁጥብ ለማድረግ አንዱ ደጋፊ ነው። ባዕድ አላህ ኒቃብ ይከላከላል። ልጅ ኒቃብ ለብሳ፣ ቤርጎ ኒቃብ ለብሳ የተለያየ ቦታ ላይ እንደ ልቧ አትፈነጭም። ወደ መጠጥ ቤት፣ ጭፈራ ቤት አትሄድም። ትልቅ አስተዋጽኦ ያደርጋል። ለጽዩፍነት መገለጫ ነው። ሌሎች ወንድሞቻቸውን ደግሞ አደጋ ላይ ላለመጣል ተደብቃ ማንነቷን አያውቅም። ያላዩት ሀገር የማያውቁት ሀገር አይናፍቅም። ለዚህ ይበጃል፣ ጥሩ ነው። ይህ ክብር ከመሆኑ ጋር ነገር ግን እናንተ እነሱ ለብሰውት ወደ ትምህርት ቤት ሲሄዱ ለእክትላጥ ለመቀላቀል ወንድ እያስተማራቸው ከወንድ ጋር ተቀላቅለው ሊማሩ ከሆነ ያንን ኩፍርያት አይፈቀድም። ይሄ አይቻልም፣ አይቻልም፣ ክልክል ነው። ሐራም ሐራም፣ ክልክል ነው። ሴት ልጅ diamond ማለት ነው። ሴት ልጅ diamond ማለት ነው። ትምህርት ቤት እንደሚታወቀው ከሸሪዓ አንጻር ስንመዝነው ደግሞ ገንዳ ማለት ነው፣ ቆሻሻ ገንዳ። እዚህ ቆሻሻ ገንዳ ውስጥ diamond ን ጠቅለህም ብትጥለው፣ ባዶውንም ብትጥለው፣ ሳትጠቀልል በፌስታልም ጠቅለህ ብትጥለው diamond ቆሻሻ ቦታ ላይ ነው ያለው፣ ገንዳ ውስጥ ነው ያለው። ይቆሽሻል፣ ይበላሻል። የመቆሸሽ ይዘቱ በተለያየ ቢሆን፣ ስለዚህ ነው ቆሻሻ ቦታ ነው፣ ራቆ እክትላጥ ቦታ በሸሪዓ ነው የምላቸው እንደ ሸሪዓችን። ስለዚህ በሁለት አቅጣጫ እናያለን። አንደኛ ሲሳይን ለማስፋት ወይንም ደግሞ ኑሮን የወደፊት የኑሮ ፕላን ለማስተካከልና የተስተካከለ ሂደት ጥሩ ኑሮ እንዲኖር ራሴን አሻሽዬ ከተማ ገብቼ መኪና ይዤ ቤት ገዝቼ እንደዚህ ራሴን ለመምራት የሚባል ከሆነ አላህ በቁርአን እንዲህ ነው ያለው፣ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህ ሪዝቅን በዚህ ነው ያደረገው። አላህን የሚፈራ፣ ያዘዘውን የሚሰራ፣ ከሚከለከለው የሚታቀብ አካል አላህ سبحانه وتعالى መውጫ ቀዳዳ መፍትሄ ያደርግለታል አለ አላህ። ويرزقه من حيث لا يحتسب፣ ባልጠበቀው መልኩ ባልጠበቀው አቅጣጫ ያልጠበቀውን መጠን አላህ ሲሳዩን ይሰጠዋል፣ ይዘረጋለታል፣ ይለግሰዋል አለ አላህ። ስለዚህ ተቅዋ ላይ ነው የተሞረከዘው። እና ቆይ እህቶች፣ እነዚህ እህቶች ኒቃብ ለብሰው፣ ኒቃባቸውን ለብሰው በእክትላጥ መማር ተቅዋ ነው እንዴ? በእክትላጥ መማር የርዚቅ ማምጫ ነው? እዛ ቦታ ላይ ስንት ነገር ነው የሚሆነው? አጅነብይ ጋር ትቀላቀላለች። አብረው የቤት ስራ ይሰራሉ። አብረው ፕሮጀክት ይሰራሉ። Presentation ታቀርባለች። ጮኻ accent ቷን እያሳመረች لبيك اللهم لبيك እያለች እኮ ሐጅ ላይ መጮህ እኮ አይፈቀድላትም። ተክቢራ ላይ ዒድ ላይ الله أكبر እያለች መጮህ እኮ አይፈቀድላትም። ሶላት ላይ የሆነ ነገር ወንዶች ጋር ስትሰግድ ቢያጋጥም እኮ ታጨበጭባለች፣ እጇን ታማታለች እንጂ ሱብሓነላህ እኮ ብላ ድምጿን እኮ ከፍ አታደርግም። ለምንድን ነው ታዲያ ይሄ ሁሉ? ለምንድን ነው ይሄ ሁሉ? በዚህ ነው እንደ ሲሳይ የሚገኘው? በዚህ ነው ሪዝቅ የሚገኘው? በዚህ ነው ኑሮ የሚቀየረው? አላህ سبحانه وتعالى ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ተቅዋ ጋር እያገናኘው አላሁ سبحانه وتعالى። ስለዚህ አይሆንም፣ ይህንን ተደግፎ መሄድ አይቻልም። ስለዚህ እህቶች ሆይ፣ አላህ ያዘዘው وقرن في بيوتكن ولا تبرجن تبرج الجاهلية الأولى، هذا أمر لنساء النبي صلى الله عليه وسلم، أمر الله لنساء النبي صلى الله عليه وسلم أمر لكم። ሌላ የሚኸስሰው እስካልመጣ ድረስ የነቢዩ ሴቶች የታዘዙትን ትታዘዛላችሁ እናንተም። وقرن في بيوتكن ቤታችሁ እርጉ ነው ያለው። ቤታችሁ ተረጋጉ። ولا تبرجن تبرج الجاهلية الأولى እንደ መጀመሪያዋ መሀይምነት ዘመን እንደዛች ጊዜ ተገላልጠው እንደሚወጡ ተገላልጣችሁ አትወጡ። ተገላልጣችሁ መውጣት ራሱ አንድ ክልክል ነው። እንደገና ደግሞ በዚሁም ለብሳችሁት ወንድ ጋር መቀላቀልም ራሱን የቻለ ነው፣ ራስን ማጋለጥ ነው። ስለዚህ በጣም አደጋ ነው። ይሄ የማይሆን ነገር ነው። ራቁ ነው። ነቢዩ عليه الصلاة والسلام ቡኻሪ በዘገቡት በሆነው ሐዲስ ረሱል عليه الصلاة والسلام ከእብኑ ዓባስ የተያዘ ነው። እንዲህ የሚል ሐዲስ አለ። እብኑ ዓባስ رضي الله تعالى عنه የገለጹት ነው። እንዲህ ይላል ነቢይ عليه الصلاة والسلام: لا تسافر المرأة إلا مع ذي محرم ولا يدخل عليها رجل إلا ومعها محرم. فقال رجل: يا رسول الله، إني أريد أن أخرج في جهاد كذا وكذا وامرأتي تريد الحج، فقال: اخرج معها. أخرجه الإمام البخاري رحمه الله. ነቢዩ عليه الصلاة والسلام እንዲህ አሉ። ረሱል عليه الصلاة والسلام ሴት ልጅ ያለ መሕረም ባሏ፣ ወንድሟ፣ አባቷ፣ ልጇ እነዚህ ሳይኖሩ ወይም መሕረም የሚባሉት እነዚህ ሳይኖሩ ያለ እነሱ መንገድ እንዳትጓዝ አሉ። እስኪ ስንት ሴት ነው ዩኒቨርሲቲ የሚሄደው? ሙስሊም ኒቃብ ለብሳ ትሄዳለች። ያ አላህ፣ ያ አላህ፣ አትሄድ፣ ሴት ልጅ አትውጣ إلا مع ذي محرم እያሉ ረሱል عليه الصلاة والسلام ሐራም ሐራም።
እስኪ ቤተሰቧን ትላ ከገጠር ከተማ የምትከራይ የለችም? ቤተሰብ በሌለበት የምትጓዝ የለችም? የምትሄድ የለችም? ይህን ነቢ ዓለይሂ ሰላቱ ወሰላም ከልክለዋል። እስኪ ትምህርት 11ኛ 12ኛ ክፍል ሁለተኛ ደረጃ ተብሎ ተከራይተው ወደ ከተማ የሚሄዱ የሉም? አሉ። ወይም እዛ ቦታ ላይ አብሮ ወንድ ጋር አይደለ ወንዝ ተሻግራ የምትሄዱ ስንት ነገር አይቻልም፣ አይቻልም፣ አይቻልም። እንደ አይ 3 ቀን አንድ ቀን ከነንትኑ አይ ለመጥፎ ነገር አያሰጋም አይደለም። ኧረ ስንት መሳሳብ አለ፣ ስንት ነገር አለ፣ ስንት አደጋ አለ። ይኸው ሚስቱ ይሄ ወደ ጂሃድ የተመዘገበው ሰውዬ ሚስቱ ሐጅ ወጣች አለ። ስለዚህ ምን አሉት ነቢ ዓለይሂ ሰላቱ ወሰላም? አንተ ጂሃዱ ይቅርብህ፣ ሂድ እሷ ጋር አሉት ነቢ ዓለይሂ ሰላቱ ወሰላም። አይ ሐጃጆች ጋር ነው የምትሄደው። ሐጃጆች ወደ አላህ እየተቃረቡ ስለሆነ አላህ ሱብሓነሁ ወተዓላን ይፈራሉ፣ አደጋ ነገር አያደርሱም። እንደዚህ እንኳ ብለን የለም ነቢ ዓለይሂ ሰላቱ ወሰላም ይሄን አይደለም እያሉ ያሉት። ረሱል ዓለይሂ ሰላቱ ወሰላም ሂዲ اخرج معها አሉ ነቢ ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም እንኳን እንደዚህ አይነት አጅነብይ ወንድ ሴት እንደው በሐራም አብረው እየቸከሉ፣ አብረው እያነበቡ፣ አብረው የቤት ስራ እየሰሩ፣ አብረው ፕሮጀክት እየሰሩ፣ እስክሪብቶ እየተዋዋሱ፣ መጽሐፍ እየተዋዋሱ፣ presentation አብረው እያቀረቡ፣ ስንት ነገር እየተሰራ እንኳን ይሄ እየተደረገ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ነው በሐዲታቸው የተናገሩት። ረሱል ዓለይሂ ሰላቱ ወሰላም خير صفوف الرجال أولها وشرها آخرها وخير صفوف النساء آخرها وشرها أولها። የወንድ ልጅ አደገኛው ሶፍ ከኋላ በኩል፣ የሴት ሶፍ ደግሞ የመጀመሪያው። ለምን? መካከላቸው ያለ መጋረጃ ሶፍ በሚሰሩበት ጊዜ ማለት ነው። ይሄ ነው አሉ። ወንድ ወደ ሴት፣ ሴትም ወደ ወንድ ስለሚቀራረብ የወንድ የመጨረሻው የሴት የመጀመሪያው አደገኛ ሶፍ። አልተቀላቀሉም እኮ ስለሚቀራረቡ ብቻ። ተመልከት። እዚህ እኮ ተቀላቅለው እንደ ንርፎ እህል አንድ ላይ እኮ ተተራምሰው እኮ ነው ያሉት። አንድ ላይ እየተተራረቡ፣ እየተሳሳቁ፣ አብረው እየመጡ፣ አብረው እየሄዱ፣ አብረው እየወጡ፣ አብረው እየተመለሱ፣ አብረው እየተቀመጡ፣ ስንት ነገር እየተባባሉ ሐራም ላይ አይወድቁም ብለህ ታስባለህ እንዴ? يا أخي لا حول ولا قوة إلا بالله። ተው እንጂ፣ ተው እንጂ። ይሄ የማይሆን ነው። ይሄ የማይሆን ነው። ይሄ የማይሆን ነው። ሐታ ዑለማዎች እኮ የሚናገሩት አለ። ዑለማዎች رضوان الله عليهم رحمة الله عليهم እንዲህ ይላሉ። ሸይኹል እስላም ኢብኑ ተይሚያ رحمه الله እንዲህ አለ፣ اختلاط أحد الصنفين بالآخر سبب الفتنة። ወንድና ሴት አንዱ ጎሳ በሌላው ጎሳ መቀላቀል የፈተና አንድ ምክንያት ነው። فالرجال إذا اختلطوا بالنساء كان بمنزلة اختلاط النار والحطب። የወንድና የሴት መቀላቀል እሳትና ጭድ ወይም እሳትና ማገዶ እንደ መቀላቀል ነው አሉ ኢማም ኢብኑ ተይሚያ رحمه الله፣ አላህ ይዘንላቸው ነው። وكذلك قال تلميذه العلامة ابن القيم رحمه الله من أعظم أسباب الموت العام የአጠቃላይ እልቂት ወረርሽኝ፣ የሞት ወረርሽኝ የዛ አንዱ ሰበብ كثرة الزنا ዝሙት መብዛት ነው አሉ። በምን አማካኝነት? بسبب تمكين النساء من اختلاطهن بالرجال ሴቶችን ወንድ ጋር እንዲቀላቀሉ በመፍቀድና اختلاط በመብዛት ዝሙት ይበዛል፣ እልቂት ይበዛል፣ አደጋው ይመጣል፣ በላው ይመጣል። ሴትና ወንድ እየተቀላቀለ አይደል? ስንቱ እያረገዘ ነው። ስንቱ ዲቃላ እያረገዘ፣ ስንቱ እየወለደ፣ ስንቱ እየወለደ እየጣለ ነው በየባህር ዛፉ። ስንት ነገር ነው ያለው። እንደ ሰዎች እኮ ሴት እኮ ናት ደካማ፣ ወንድ እኮ ነው ወጣት ትኩስ፣ ገና ገና አዲስ 20ዎች ውስጥ ያለ 18 17። እንዴ ምን አይነት አስተሳሰብ ነው? እንዴት ነው የሚያስቡት ቤተሰቦች? እንዴት ነው የምታስቡት? እንዴት ነው የሚታሰበው? እንዴት ይሄዳል ይሄ? ሸሪዓ እየከለከለን ሐታ ራሱ እኮ ይናገራሉ። ታላቁ ዓሊም አቡ መሐመድ ዓብዱላህ እብን መሐመድ አልቃሕጣኒ رحمه الله እኑንያው ላይ እንዲህ ብሎ ይናገራል። إن الرجال الناظرين إلى النساء مثل الكلاب تطوف باللحمان إن لم تصن تلك اللحوم أسودها أكلت بلا عوض ولا أثمان። ሴቶችን የሚመለከቱ ወንዶች ማለት በስጋ ዙሪያ እንዳሉ ውሾች ናቸው። ስጋን እንደሚዞሩ ውሾች ቢጤ ማለት ነው። ተመልከተ፣ ይኸው ውሾቹ ናቸው። በሴት ዙሪያ የሚዞሩ ሴቶችን የሚቃኙ ወንዶች ልክ በስጋ ዙሪያ እንዳሉ እንደሚዞሩ ውሾች ናቸው። ይሄ ውሻ ለስጋው ያለውን ጉጉት ተመልከት። እንዴት አድርጎ መብላት እንዳለበት፣ እንዴት አድርጎ መያዝ እንዳለበት፣ እንዴት እንደሚቀላውጥ፣ ጆሮውን እንዴት እንደሚያቆም፣ አይኑን እንዴት እንደሚያፈጥ፣ ጥርሱን እንዴት እንደሚያገጥ ተመልከቱ። እንደዛ ቢጤ ነው። አዎ እንደዛ ነው። ስለዚህ አሉ إن لم تصن تلك اللحوم أسودها አንበሶቿ የስጋዎቹ ባለቤቶች ስጋቸውን ካልጠበቁ ወይም አንበሶች ስጋቸውን ካልጠበቁ أكلت بلا عوض ولا أثمان ያለ ዋጋ፣ ያለ ልውጫ፣ ያለ ቅያሬ በነፃ ስጋው ይበላል። በነፃ በነፃ ሴት ልጅ በነፃ እዛው ትቀራለች ማለት ነው። አደጋ ላይ ትወድቃለች። እንደዛ ቢጤ ነው አሉ እኒህ ታላቅ ኢማም رحمه الله። ያለ ቤት፣ ያለ መህር፣ ያለ ልብስ፣ ያለ ምንም እንደው በነፃ እዛው በነፃ ባክነው ይቀራሉ ሴቶች በነፃ። ይህ አደጋ ይመጣል። ይሄ ይመጣል። ኡመትን እስላምን ያስበቃል። አይጠቅምም። ሪዝቃችሁን በዛ አትፈልጉ። اتقوا الله፣ አላህን ፍሩ። ይሄ በሪዝቅ በኩል ስንሄድ ነው። በዚህ ላይ ተሞርክዛችሁ ሪባም استثمارات እንበለው እንዴ? በቃ ይሄ የኢንቨስትመንት ውጤት ነው ይባል አይባልም። ሪባም ሪባ ነው፣ ሐራም الحرام بين በቃ ግልጽ ነው። ሐራም ነው፣ ሐራም። እክትላጥም ሐራም ሐራም፣ መቀላቀል ሐራም፣ ኩፍር ሐራም፣ ሽርክያት ውስጥ ላይ ያለ ዳር እንትኑ ሐራም ሐራም፣ evolution ሐራም። እነዚህ ክልክል ናቸው። ከሸሪዓ ሚዛን አንጻር ክልክል ነው። በቃ በዚህ ሪዝቅ አትፈልጉ። አላህ ሪዝቅን ያመጣል። በዚህ ላይ ወጥታችሁ ፕሮፌሰር ሆነ ናሳም ገብተህ እንደው የተለያየ ኬሚስትሪንም አጥንተህ ፊዚክስንም አጥንተህ እጥግ ደርሰህ ባለሙያ ሆነ ተመርቀህ ወጥተህ ትልቅ ስራ ይዘህ ባለደሞዝ ሆነህ እንደፈለገ ብትሰራም ነገር ግን በሐራም ላይ ተመርክዘህ ነው። አለቀ። ይሄ ክልክል ላይ ያለው ትወጣለህ ከእክትላጥ ከትምህርት ቤት መልሰህ እክትላጥ፣ ከእክትላጥ እክትላጥ። ወንጀሉ ራሱ ተከታታይ ሰንሰለታማ ወንጀል ነው። የሚገርመው ወንጀሉ ይሄ በዚህ ሁለተኛ የሚገቡት እህቶች የሚማሩት ወይም ወንድሞች የሚገቡት የሚሸወዱበት አንዱ ምንድነው? እስልምናን ለማገዝ ይላሉ። እስልምናን ለማገዝ እስልምና የሚረዳው ሸሪዓ በሚጠብቀው መልኩ እንጂ እስልምና በእንደዚህ አይደለም። እስልምና ይሄን አይፈልግም። እስልምና አላህ سبحانه إن تنصروا الله ينصركم ويثبت أقدامكم አላህ ቃል ኪዳን የገባው አላህን ከረዳችሁት በዲን ላይ ነው፣ በተቅዋ ላይ ሐራም እንዳይስፋፋ በማድረግ፣ ዳዕዋ በማስፋፋት፣ ዓቂዳ እንዲሰራጭ በማድረግ፣ ዓቂዳን በማስተማር፣ ሱናን በማስተማር፣ የነብዩ ዲን እንዲበተን በማድረግ በዚህ ነው ዲን الإسلام የሚስፋፋው። የምናግዘው በዚህ ነው። የምናግዘው በዚህ ነው። حتى ዑመር ብን ኸጣብ رضي الله تعالى عنه አላህ ይውደድላቸውና ዑመር ብን ኸጣብ አንድ ጊዜ የተናገሩት ንግግር አለ። ይህንን እነ ታላቁ ኢማም እብኑ ከሲር رحمه الله في البداية والنهاية ያመጡታል። وكذلك في مستدرك الحاكم وتاريخ دمشق لابن عساكر እንደዚሁ አለ። وكذلك أخرجه ابن المبارك في الزهد وابن أبي شيبة في المصنف ዘግበውታል፣ አምጥተውታል። እንትኖቹ ተቀራራቢ ናቸው ጥቅሶቹ ገለጻዎቹ ማለት ነው። ዑመር ብን ኸጣብ لما قدم عمر رضي الله تعالى عنه الشام ሻም በገባ ጊዜ ነገ አሳቂፎች ጋር ጅኑዶች አጅናዶች ጋር ስለምትገናኝ እንደ ይህንን ልብስህን በዛ አይነት መልክ ብታደርገው የሚጋለቡትን እንደዚህ ብታደርግ ምን አሉና የተለያየ ሀሳብ ሲሰጡት እንዲህ ብለው ተናገረ ዑመር ብን ኸጣብ رضي الله تعالى نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله። እኛ እኮ በጣም ወደ ኋላ የቀረን ህዝቦች ነበር። እርስ በርስ የምንጫረስ፣ ድንጋይ የምናመልክ፣ የተለያየ ነገር የምናመልክ እኛ ወደ ኋላ የወደቅን ህዝቦች ነበር። አሁን ግን ህዝቦች ነን። ምን ህዝቦች ነን? አላህ በእስልምና ያላቀን ያከበረን ልቅና ልዕልናን የበላይነትን የሰጠን ህዝቦች ነን። فمهما ابتغينا العزة بغيره أذلنا الله። ከዚህ ውጭ ከእስልምና ውጭ ባለ በሌላ ዘዴ፣ በሌላ ጎዳና፣ በሌላ አካሄድ ልቅናን ከፈለግነው አላህ ያዋርደናል። ስለዚህ ዋና የእኛ ልቅና ምንድን ነው? ዓቂዳ የእኛ ልቅና ምንድን ነው? በቁርአንም በመማር፣ ተውሂድን በመማር፣ ሱናን በመማር፣ ይህንን ዳዕዋ በማድረግ በዚህ ነው የእኛ ልቅና እንጂ እናንተ ሐራም ላይ ተዘፍቃችሁ የተማራጣን ዶክተሮች ጠፍተው ነው፣ ፕሮፌሰር ጠፍቶ ነው፣ የሴት የወንድ ጠፍቶ ነው አይደለም። ነገር ግን ابتغينا العزة بغيره ابتغينا العزة بغيره بالدراسة الاختلاطية በዚህ ፈለግ ነው። ወንድ ይገባል ቀልጦ ነው የሚወጣው። ኋላ ለኢስላም ጸር ነው የሚሆነው ራሱ። ሴት ትገባለች ቀልጣ ትወጣለች። በዛው ትወጣለች፣ በዛው እንደተበላሹ ነው የሚቀሩት። ብዙዎቹ እያየን ያለ ነው። አብዛኛው ከቁጥር አብዛኛው የሚወጣው ተስተካክሏል፣ ተበላሽቶ ነው። በዚሁ ላይ እንደው እንዲሁ እንደተቀላቀሉ ነው የሚኖሩት። ብትነግራቸው አንተን ራሱ እስልምና ውስጥ ሙስሊሞች መካከል በእስልምና ተወልዶ እንግዳ ባይተዋር ይሆናል ለሂጃብ፣ ባይተዋር ይሆናል ለኒቃብ፣ ባይተዋር ይሆናል ለቁጥብነት፣ ባይተዋር የሚገርም እንግዳ ይሆናል። እንግዳ ለምን ማህበረሰብ ላይ ያየ ያንን ስለሆነ ዒባደላህ፣ ዒባደላህ፣ በጣም ከባድ ነው። በጣም ከባድ ነው። ዒዛ፣ ልቅና፣ ልዕልና በዓቂዳ። እስኪ ዓቂዳችሁን ተማሩ ሴቶች፣ እስኪ ተማሩ፣ ዓቂዳችሁ ላይ በርቱ። እናንተ ተምራችሁ እንደው ለኑሮ ብላችሁ በሐራም መጨማለቅ፣ ይሄ እኮ الغاية تبرر الوسيلة የሚለው የተገለበጠ ገለጻ እኮ ነው። الغاية تبرر الوسيلة ግብአት፣ ሙስሊሞችን መርዳት፣ ርዚቅን ማግኘት ለዛ መሰላል መሆኑ ትምህርት። ስለዚህም ረግጬው መሄድ አለብኝ። الغاية تبرر الوسيلة ሐራም እኮ ነው። ሐራም ተረግጦ ሐላል ነገር ይፈልጋል? ሐራም። ምክንያቱም ያለሱ መኖር ይቻላል፣ ያለሱ መኖር ይቻላል፣ ያለሱ መኖር ይቻላል። ነገር ግን ዶሩራ ቢሆን ኖሮ ዶሩራ ነው። እንደዚሁም الضرورة تقدر بقدرها እየተባለ ቁንጽል እየተደረገ ይከድ ነበር። ላ፣ ያለሱ መኖር እንችላለን። ህዝቤ እኮ አሁን ዓቂዳ ትቶ ቁርአን አያውቅም፣ ሐዲስን አያውቅም፣ የነቢዩን የሷሕብዮችን ታሪክ አያውቅም፣ ስለ ነቢዩ ታሪክ አያውቅም። የተለያዩ መብራትን ያገኘው፣ አውሮፕላንን የሰሩትን፣ ናሳን የጀመረውን፣ ናሳ የሚሰራውን፣ ወደ ጠፈር መጀመሪያ የሄደውን፣ ጨረቃ ላይ ያረፈው፣ ይህን ሁሉ ታሪኩን ለቅሞ ያውቃል። ስለ ነቢዩ ታሪክ አያውቅም። ስለ ኹለፋኡል አርባ ታሪክ ራሱ አያውቅም። ተመልከት ወደ ኋላ የት እንደሄደ እንዳለ። የፈረንጅ ታሪክ ያነባል፣ የነቢዩን ታሪክ፣ የሰሃቦችን ታሪክ፣ የእሱን የሞዴሎችን ታሪክ ግን አያውቅም። ኧረ ተው፣ እንደው ያለ ትምህርት ኦክሲጅን መውሰድ አይቻልም። በቃ ሳምባ የምንነጠቅ፣ ኩላሊት የምንነጠቅ አስመሰል ነው። ኧረ ተው፣ ኧረ ተው፣ ያለዚህ መኖር ይቻላል። ስለዚህ ዶሩራ ነው ወደሚለው እንዳትማገድ እንዳትቀቀል አንዴ እንላለሁ። መጨረሻ ላይ ለዚህ ታዲያ መፍትሄው ምንድን ነው? እናንተ ትከለክላላችሁ ማለት ነው። አንከለክልም ትምህርትን። መፍትሄው ይስተካከል ነው። በምን? ሴት ለብቻ በሴት፣ ወንድ ለብቻ በወንድ፣ ትምህርት ቤታቸው ተለያይቶ በዛ አይነት መልክ እና እንዴት ይደረግ? ሙስሊሞችን ቀስቅሱ። ስንት የሙስሊም ባለሀብት አለ? ጉራጌ፣ ስልጤ፣ አማራ፣ ኦሮሞ፣ ትግሬ፣ ስንት አለ ባለሀብት? ስንት ባለ ገንዘብ አለ? ስንት ቢሊዮነር አለ? ሞልቷል። ምንም ቃልቾቹም አያነቁም። በተለይ የኢኽዋን ቃልቻና የጀምዕያ ቃልቻ ይህንን እስኪ የሴትና የወንድ ይለይ ሲሉ እንኳ ሲንጫጩ አንሰማቸውም፣ ሲጮሁ አንሰማቸውም። የተለያየ ነጥብ ሲያነሱ ሴትና ወንድ እየተቀላቀለ ነው፣ እየተበላሸ ነው ነገር። ስለዚህ እስኪ በትክክል በዚህ ይማሩ። ትምህርት እኛ ዶክተሮች ያስፈልጋሉ፣ አዎ፣ ፕሮፌሰር ያስፈልጋል፣ አዎ፣ ምን ያስፈልጋል? አያስፈልግም ማለት ነው። ሸሪዓውን ይጠብቅ፣ ሸሪዓውን ይጠብቅ፣ ሸሪዓውን ያማከለ ይሁን። ለዚህ ደግሞ ባለሀብቶች ራሱ ትምህርት ቤት ሰላማዊ ሰልፍ ከምትወጡ ኒቃብ ለብሳ ትማራለች፣ ኒቃብ ለብሳ ትማራለች እያላችሁ ከምትሉ ሴት ለብቻ ወንድ ለብቻ የሚለው ስር ነቀል ጥያቄ እንኳ ብትጠይቁ ምን አለበት? መጀመሪያ ሰላማዊ ሰልፉ ራሱ ክልክል ነው፣ ራሱ ክልክል ነው። ይህንን እንኳ ለማድረግ ለምን አትጥሩም? ባለሀብቶቹ ቃልቾቹ ስለምን አትናገሩም? ባለሀብቶቹ ስለምን ነቃ ብላችሁ አታደርጉም? ያ አላህ እንደ መፍትሄ ነው። እኛ ምንም ተጽዕኖ ባይኖረንም የአላህ ዲን ነው የምናስተላልፈው፣ ይሄ ነው። በቃ በዚህ መልክ ይሁን ነው። በዚህ መልክ ይሁን፣ በዚህ መልክ ይሁን፣ የተስተካከለ ይሁን፣ የትምህርት አሰጣጡ ስርዓቱን የጠበቀ ነው። ይህንን ነው እያልን ያለነው እንጂ ክልክል ነው አላልናችሁ። ነገር ግን ሮጠው እኛ ላይ ይወጣሉ። ይህን ሁሉ ማገዶ ከምትጨርሱ፣ ይህን ሁሉ ጫጫታ ከምትንጫጩ፣ ይህን ሁሉ ሂደት ኢሸሪዓዊ አካሄድ ከምትሄዱ ለምን ሸሪዓውን በጠበቀ መልኩ ጥያቄያችሁን ወይንም ደግሞ ይህንን ነገር process አድርጋችሁ ለምን የሴት በሴት የወንድ በወንድ? ግን ብዙ ሙስሊም ራሱ ሴትን ብቻዋን መማር ወንድ ብቻውን መማር አይፈልግም። ወይ እሷ ወይ እነሱም ይሰንፋሉ የሚባል ነገር አመለካከት አለ። ሐታ ሙስሊም ሆኖ እኮ የሚቃወም ይሄ ይኖራል እኮ። ስለዚህ ታከክ የምትሏት ወደ ዶሩራ አያስኬድም፣ አያስኬድም ነው። ለእነዚህ እህቶች ዱዓ ማድረግ በዚህ አይነት መልክ እንዲፈቀድላቸው ዱዓ ማድረግ አይፈቀድም፣ አይፈቀድም፣ አይፈቀድም። እንደ መፍትሄ ትክክለኛ አካሄድና ትክክለኛ አሰራር ይኖራል። ሸሪዓውን በጠበቀ መልኩ እንዲሄድ እናድርግ። አንዳንድ መፈክሮች ትማራለች ትማራለች እያሉ በተለያየ በመገናኛ ብዙኃን ላይ ሲያጦዙ እናያለን። ነገር ግን ይሄ ክልክል ነው። ኒቃቧን ለብሳ እዛው ወንዶች ጋር የምትቀላቀል ከሆነ ታጥቦ ጭቃ ማለት ነው። ይህን እንድንቆጠብ አደራ አደራ እላለሁ። بهذا القدر يكتفي። السلام عليكم ورحمة الله وبركاته። والله أعلم።